የእግዚአብሔርን ቃል ገላትያ ምዕራፍ 3 ላይ እናወጣለን። ገላትያ ምዕራፍ 3 ቁጥር 26 በጌታ በኢየሱስ ስም አነባለሁ። በእምነት በኩል ሁላችን በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ከክርስቶስ ክርስቶስን ለብሳችሁታልና። አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና። እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋው ቃል ወራሾች ናችሁና። 4:1 ነገር ግን እላለሁ ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን ከቶ ከባሪያ አይለይም። ነገር ግን አባቱ እስከ ቀጠረለት ቀን ድረስ ከጠባቂዎችና ከመጋቢዎች በታች ነው ይላል። እንጸልያለን። እግዚአብሔር አባታችን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን፣ እንባርካለን። እግዚአብሔር አምላክና አባት ሆይ ነፍስ ከብርሃን የተነሳ ደስ ይላታል እንደሚል ቃልህ እግዚአብሔር ለደስታችን የሚሆን፣ ለነጻነታችን የሚሆን፣ ለአርነታችን የሚሆን ብርሃን፣ የቃል ብርሃን በዚህ ስፍራ ስለሚበራ እናመሰግንሃለን። እግዚአብሔር አምላክና አባት ሆይ ብርሃን በጨለማ ላይ እንዲበራ እንዲሁ እግዚአብሔር አምላክ ባላወቅነው ባልደረስነው እግዚአብሔር ሆይ experience ባላደረግነው ነገር ላይ የመለኮት ብርሃን እንዲመጣ እንጸልያለን። ብርሃን በመካከላችን ዛሬ ይብራ። መንፈስ በዚህ ያለና የመገለጥ የጥበብ መንፈስ፣ የእውቀት መንፈስ ልባችንን፣ ውስጣችንን፣ መንፈሳችንን እንዲያገኝ በጌታ በኢየሱስ ስም እንጸልያለን። ክብር ሁሉ ለአንተ ይሁን። በአንተ ፊት ነን፣ ቃልህን እንሰማለን፣ አንተም ትናገረናለህ። በጌታ በኢየሱስ ስም አሜን። እግዚአብሔር ይባረክ። ሁላችንም እንቀመጣለን። ዛሬ የምናገርበት ርዕስ ባርነትን መሻር ይላል። ኢየሱስ ጌታ ነው። ማንም ሰው በሕይወት ሲኖር፣ በምድር ላይ ሲኖር ማንም ሰው ባርነትን አይፈልግም። ብዙ አብዮቶች በዓለም ላይ የተነሱት ሰው ባርነትን በመጥላቱ ነው። ሰው በማንነቱ የእግዚአብሔር መልክና የእግዚአብሔር ፍጥረት ስለሆነ፣ እግዚአብሔር ደግሞ ለነጻነት የፈጠረው ፍጥረት ስለሆነ፣ ከእግዚአብሔር በስተቀር በሰው ሕይወት ላይ መግዛት የሌለበት ነገር ስለሌለ የሰው ልጅ by default ባርነትን አይፈልግም። ሰው ሳያውቅ ወይንም ደግሞ ከአቅሙ በታች ካልሆነ በስተቀረ ማንም ሰው ለባርነት አይገዛም። ዛሬ የምነግራችሁ ስለ መንፈሳዊ ባርነት ነው። ባርነት ስንል እግዚአብሔር እንድትኖሩ ባልፈቀደላችሁ በየትኛውም situation ውስጥ መኖር ማለት ነው። ይሄን ክፍል አሁን ያነበብኩላችሁን ክፍል ሁሌ ሳነብ ያስቆጨኛል፣ ያስጮኸኛል፣ በጣም እንድተጋ እንድፈልግ ያደርገኛል። ዛሬም እግዚአብሔር በእናንተ መካከል ቁጭትን፣ ረሃብን፣ በጣም መፈለግን ያስቀምጣል። ይህን ክፍል ስታነቡት አሁን በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ አለ። የእግዚአብሔር ልጆች ብቻ ሳይሆን እንደ ተስፋው ቃል የአብርሃም ዘር ወራሾች ናችሁ። በጣም ደስ የሚል ቃል ነው። በጣም ደስ የሚል የክርስትና እውነት ነው። አንድ ታሪክ ልንገራችሁ፣ ከዚህ በኋላ የምነግራችሁ በደንብ እንዲገባችሁ። አንድ ጊዜ እውነተኛ ታሪክ ነው። ለረጅም ዘመን ሬስቶራንት ውስጥ የሚያገለግል ሰው ነበረ፣ አስተናጋጅ ሆኖ ረጅም ጊዜ ነው የሰራው ያን ስራ። ከዕለታት አንድ ቀን ከሱ የተሻለ ኑሮ የምትኖር የትዳር አጋር ያገኝና ልጅቷ በጣም ጥሩ ኑሮ የምትኖር፣ የራሷ ድርጅት ያላት፣ ራሷን የቻለች፣ economically በጣም ሀብታም የሆነች ልጅ ያገኝና ያገባል። ያ መጀመሪያ ረጅም ዘመን ይኖርበት የነበረው status በቃል ኪዳን አንድ በመሆንና በመጋባት overnight ይቀየራል። በምን ምክንያት? በቃል ኪዳን ምክንያት፣ አንድ በመሆን ምክንያት። እና ከተጋቡ ከዕለታት አንድ ቀን honeymoon ኣቸውን ሊዝናኑ አንድ ትልቅ ሆቴል ይገባሉ። ልጁ ምኑ ተቀይሯል? Status ኡ ተቀይሯል። Identity ው ተቀይሯል። እና ቁጭ ብለው እየተዝናኑ፣ እየበሉ፣ እየጠጡ አንድ ሰው ከሌላ ቦታ ቁጭ ያለ ሰው እንዲያገለግለው አንድ አስተናጋጅ ከሩቅ ይጣራል። ይህ ሰው ብድግ ብሎ ሮጦ ወደዛ ይሄዳል። የዚህ ሰውዬ ችግር የ positional ችግር አይደለም። Still mind ውስጥ ምን አለ? አስተናጋጅነት አለ፣ ባርነት አለ። የዚህ ሰው mind renew አልተደረገም ባለበት፣ አሁን ባለበት status። ዛሬ እግዚአብሔር በኢየሱስ ስም የባርነትን ቀንበር ይሰብራል። እስቲ አሜን በሉ ጩሁና። ብዙዎቻችን የተቸገርነው position ኣችን ስላልተቀየረ አይደለም። Identity ያችን ስላልተቀየረ አይደለም። አይምሮአችን ገና ምን አላረገም? አልታደሰም። ለዚህ ነው በአይምሮአችሁ መታደስ ተለወጡ እንጂ ይህንን ዓለም ምን አትበሉ፣ አትምሰሉ። መጽሐፍ ቅዱስ አይምሮአችሁን renew አድርጉ እንጂ ሪሙቭ አድርጉ አላለንም። ምንድን ነው ያድርጉ ያለን? Renew። እዚህ ቦታ ላይ ባርነት የለም። እናንተ የእግዚአብሔር ልጆች ናችሁ፣ ደግሞም የአብርሃም ዘር እንደ ተስፋው ቃል ወራሾች ናችሁ አለና በጣም ደስ የሚል የክርስትናን ማንነታችንን ነገረና ምዕራፍ 4 ቁጥር 4 ላይ ሲመጣ፣ ምዕራፍ 4 ቁጥር 1 ላይ ሲመጣ ግን ነገር ግን ይላል። ነገር ግን ብሎ የሚያስቀምጠው ቃል ሁል ጊዜ ያስቆጨኛል። ምክንያቱም የሁላችን ችግር ስለሆነ። እንደዚህ ይላል፣ ነገር ግን እላለሁ ወራሹ ምን ሆኖ ባለበት ዘመን? ሕፃን ሆኖ ባለበት ዘመን። የግሪኩ ቃል ኔፒዮስ ይላል። ኔፒዮስ immatured፣ በክርስትና immatured የሆነ፣ ያልበሰለ ሰው፣ mind ኡ ከእግዚአብሔር ጋር synchronize ያልሆነ ሰው። ወዳጆቼ፣ የብዙዎቻችን ችግር በክርስትና matured ያለመሆን ነው። የክርስትና maturity church ውስጥ 10 ዓመት፣ 20 ዓመት፣ 40 ዓመት መቀመጥ አይደለም። Maturity ን አያመጣውም እሱ። ለዛ ነው ኤሊሁም ሲናገር ኢዮብ ምዕራፍ 32 ላይ እንደዚህ አለ፣ እኔ ጥበብን እንዳልነግራችሁ ፈራሁኝ በእናንተ ፊት፣ ምክንያቱም እናንተ ትልልቆችና ሽማግሌዎች ስለሆናችሁ ጥበበኞችና አዋቂዎች መሰላችሁኝ አለ። ለካ ሽማግሌዎች አያስተውሉም፣ ለካ ዕድሜ አያስተምርም አለ። መንፈሳዊ እድገት ወዳጆቼ ሆይ በማገልገል እንደኔ ቆሞ በመስበክ አይለካም። መንፈሳዊ አገልግሎት እዚህ መድረክ ላይ ቆሞ በመስበክ አይለካም። መንፈሳዊ አገልግሎት jargon የሆኑ ቃላቶችን በመናገርም አይለካም። መንፈሳዊ maturity የሚለካባቸው መለኪያዎች አሉ። እዚህ ክፍል ላይ spiritual immature is equal to slavery አንድ ናቸው። መንፈሳዊ አለመብሰልና ባርነት እኩል ናቸው። ምንም positionally ከባርነት ነፃ ብትወጡም በክርስትና በክርስቶስ ስራ፣ ነገር ግን ይላል ወራሹ ሕፃን ሆኖ ባለበት ዘመን ምንም እንኳን የሚል ቃል አለ። ምንም እንኳን የሁሉ ጌታና ገዢ ቢሆን፣ እስቲ ጌታና ገዢ ቢሆን፣ ምን ቢሆን?
እስቲ አጠገባችሁ ያለውን ሰው ጌታና ገዢ እንደሆንክ ታውቃለህ ወይ በሉት። የእውነት ነው ምላችሁ፣ በጣም ውስጣችን ቁጭት ሊገባ ይገባል። አቀማመጣችን ልክ አይደለም። ተደላድለን የተቀመጥንበት አቀማመጥ ልክ አይደለም። በጣም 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 stable እንዳደረገ ሰው ነው የተቀመጥነው። ወዳጆቼ ሆይ፣ ያስፈልገናል ሌላ dimension ያስፈልገናል። ወደ ክብር መመለስ ያስፈልገናል። በልጅነት ክብር መገለጥ። ልክ አይደለም። አሁን ያለንበት ሁኔታ ልክ አይደለም። ጳውሎስ እንደዚህ ያላቸው ለኤፌሶን ሰዎች ምዕራፍ 4 ላይ፣ በሰው ትምህርትና በዓለማዊ ትምህርት ንፋስ እየተፍገመገማችሁ ወዲህ ወዲህ ማለት ሕፃናት መሆን ይብቃን። እስቲ ይብቃኝ በሉ ወዳጆቼ፣ ይብቃን። Infant መሆን፣ immatured መሆን፣ ኔፒዮስ መሆን ይብቃን። ምክንያቱም ሕፃንነት ከባርነት እኩል ነው። አጠገባችሁ ያለውን ሰው ሕፃን መሆን ባርነት ነው በሉት። ጳውሎስ አንድ ምሳሌ ያመጣላችሁ። ልጁ አለ የሁሉ ጌታና አዛዥ ሆኖ ሳለ ይላል፣ አባቱ የቀጠረለት ቀን አለ አለ። እያችሁ ልጃችሁ ምንም እንኳን ልጃችሁ ቢሆን ብትወዱት የቀጠራችሁለት ቀን አለ። መኪና መንዳት ያለበት ቀን ብላችሁ የቀጠራችሁት ቀን አለ። የፈለገ ሚሊዮን መኪና ቢኖራችሁ አንስታችሁ አሰጣቱን። ለምን? የተቀጠረለት ቀን አለ። He has to grow፣ ማደግ አለበት። ያንን access ለማድረግ ምን ማድረግ አለበት? ግን መኪናው የማን ነው? የልጁ ነው። ነገር ግን እቤታችሁ ያለ አንድ አገልጋይ፣ matured የሆነ አገልጋይ መኪናውን ይነዳል፣ ልጁ ግን መንዳት አይችልም። ለምን? Matter of time። መንፈሳዊ እድገት ልክ እኛ አሁን 18 ዓመት እስኪሞላ ድረስ እንቆጥራለን ልጃችን አደለ? ያ ይሄዳል። ብንቆጥርም ባንቆጥርም ልጁ 18 ዓመቱ መሙላቱ አይቀርም። ወደዛ maturity መምጣቱ አይቀርም። Spiritual ዓለም ላይ እንደዚህ በመቁጠር አይደለም የሚመጣው። በመቁጠር አይደለም የሚመጣው። በመቁጠር ቢሆን ኖሮ የት በደረስን። በመቁጠር አይደለም። መንፈሳዊ እድገት በመቁጠር አይደለም። በመቁጠር አይደለም። በመቁጠር አይደለም። ያሳዝናል። የሁሉ ጌታ የሆነ፣ የሁሉ አዛዥ የሆነ የሁሉ ባሪያ ሆኖ ሲኖር አያሳዝንም? ከዚህ በላይ ምን ያስቆጫል? በእውነት ነው ብላችሁ መንግስተ ሰማይ ስንሄድ በጣም በጣም የምንቆጭባቸው ብዙ ነገሮች አሉ። እግዚአብሔር ግን ዛሬ አይኖቻችንን ያብራልን። እስቲ ጩሁና አሜን በሉ። መጽሐፍ ሲናገር ደስ ይለኛል። የብርሃናት አባት ይለዋል እግዚአብሔር፣ the source of light። የትኛውም ጨለማ ውስጥ ብትሆኑ፣ የትኛውም ድቅድቅ አለማወቅ ውስጥ ብትሆኑ፣ እግዚአብሔር ግን የብርሃን አምላክ ነው። ብርሃን ይልካል፣ ያበራል። እግዚአብሔር መገለጥን ያመጣል። ካላችሁበት ባርነት ነፃ ያወጣል። ተቆጩ። It's not normal። አሁን እየኖርን ያለነው ክርስትና normal አይደለም፣ አይደለም ወዳጆቼ፣ በእውነት አይደለም። በሰው ማታለልና ባለማዊ ትምህርት መፍገምገም፣ ሕፃናት መሆን ይብቃን፣ ይብቃን። ወደ maturity እንደግ፣ Position ኣችንን እንያዝ፣ በክርስትና ያለውን ክብር እናስመልስ። የእግዚአብሔር ልጆችን መገለጥ ምድር ትጠብቃለች። የእናንተን መገለጥ ዓለም ይጠብቃል። ያሳዝናል። ምንም እንኳን የሁሉ ወራሽ ቢሆን። ክርስትና maturity የሚለካበት indicators፣ ሶስት indicators አሉ። ዛሬ እሱን ነው የምነግራችሁ። ቢያንስ አንዱን ከነገርኳችሁ ሌላውን በራሳችሁ ትደርሱበታላችሁ። ጳውሎስ ስለ መንፈሳዊ እድገት ሲናገር ሁላችንም እናውቀዋለን ይህን ክፍል፣ አንደኛ ቆሮንቶስ ምዕራፍ 13። አንድ ሰው spiritually አድጓል፣ matured ሆነዋል ስንል ምንድን ናቸው መለኪያዎቹ?
ከቁጥር 9 ጀምሬ ላንብበው። እኔ የምፈልገው ሐሳብ ምዕራፍ 13 ቁጥር 1 11 ላይ ያለውን ነው። ከእውቀት ከፍለን እናውቃለን፣ ከትንቢትም ከፍለን እንናገራለን። ፍጹም የሆነው ሲመጣ ተከፍሎ የነበረው ይሻራል። ቁጥር 11 ላይ ልጅ ሳለሁ፣ ምን ሳለሁ? እስቲ ሁላችሁም በሉ። ምን ሳለሁ? I was nepios። ኔፒዮስ፣ ልጅ የሚለውን ቃል የግሪኩን ቃል ሄዳችሁ ስታነቡት ኔፒዮስ፣ ኔፒዮስን ወደ እንግሊዘኛ ስትመሉት immature infant፣ በራሱ መቆም የማይችል፣ አጋዥ የሚያስፈልገው፣ ጥገኛ የሆነ ሰው፣ በክርስትና ያልቆመ፣ በክርስቶስ ያልቆመ infant የሆነ ሰው ልጅ ሳለሁ ይላል። ሶስት ነገሮች indicators አሉ። ልጅ ሳለሁ እንደምን አስብ ነበር? እንደ ልጅ አስብ ነበር። ከዛስ? እንደ ልጅ እናገር ነበር። ከዛስ? ሶስት indicators፦ ሐሳብ፣ ንግግር፣ አቆጣጠር፣ value system። አንድ ሰው maturity ው የሚለካው መጀመሪያ የሚጀምረው ከምኑ ነው? እስቲ ከአስተሳሰብ በሉ። አሁን ብዙዎቻችን የሆነ problem ውስጥ፣ ችግር ውስጥ፣ የሆነ challenge ውስጥ ስንገባ ሁላችንም እንደዚህ ነው የምንለው፣ ምን አድርጌያለሁ አይደል የምንለው ነው አይደለም? የምንጀምረው ከዋናው ከ source ኡ አይደለም። የድርጊታችን source ሐሳባችን ነው። ምን አስቤያለሁ ብሎ አስቦ የሚያውቅ ሰው የለም። ወዳጆቼ፣ ሰው ይላል መጽሐፍ ቅዱስ በልቡ እንዳሰበ ነው። ሐሳብ መንፈሳዊ ዓለም ማንነታችን ነው። የውድቀታችንም የመነሳታችንም የክብራችንም የውርደታችንም መነሻው ሐሳብ ይባላል። ሐሳብ identity ነው። ማንነታችሁን ይገልጣል። ክርስትና ደግሞ አንዴ ዳግም ከተወለድን በኋላ፣ በክርስቶስ ኢየሱስ ዳግመኛ ከተወለድን፣ መንፈሳችን ከተወለደ በኋላ ክርስትና የሚሰራው አእምሯችንን renew ማድረግ ነው። ሐሳባችንን renew ማድረግ ነው። አንዳንድ ሰው church መምጣት ምንም አይመስለውም፣ ቢመጣም ባይመጣም። Bible study ስትሉት ቢመጣም ባይመጣም አያውቅም። ክርስትና ምን አይነት መንፈሳዊ principle እንዳለው አያውቅም። የእግዚአብሔርን ቃል መስማት፣ ማሰላሰል፣ ማጥናት ምን እንደሆነ አያውቅም። ወዳጆቼ፣ ከእግዚአብሔር ቃል እየሸሻችሁ በሄዳችሁ ቁጥር ራሳችሁን ለከባድ ባርነት አሳልፋችሁ እየሰጣችሁ ነው። ምክንያቱም የእግዚአብሔር ቃል ነው አይምሯችሁን renew የሚያደርገው። ወደ ተፈጠራችሁበት ክብር የሚመልሳችሁ የአይምሯችሁ መታደስ ነው። ግልጽ ነው። Church መምጣት ሃይማኖታዊ ስርዓት አይደለም። ሀሳብ ምንም አይመስለንም። አሁን እዚህ ያለን ክርስቲያኖች ምንም አይመስለን፣ ምንም እናስባለን። መጽሐፍ ቅዱስ ትዝ ይላችኋላ፣ guard your heart ይላል። የህይወት መውጫ ምንድን ነው? ልብህ ነው። ስለዚህ ዝም ብለህ ማሰብ አትችልም። መንፈሳዊ ዓለም ላይ፣ በእግዚአብሔር ዓለም ስሙኝ በደንብ፣ በጌታ በኢየሱስ ስም የዚህ መገለጥና ብርሃን ዛሬ ያገኘናል። በመንፈሳዊ ዓለም መጀመሪያ የወደቀው ማን ነው? ማን ነው የወደቀው? የወደቀው ማን ነው? ቅዱሳን ጩሁና፣ ማን ነው የወደቀው? ሰይጣን አይደል? እና አዳም ከመውደቃቸው በፊት ማን ወድቋል? ሰይጣን። ሰይጣን እንዴት እንደወደቀ ልንገራችሁ። ኢሳይያስ 14 ላይ ሲናገር አንተ ይለዋል የንጋት ኮከብ አጥቢያ ነበርክ፣ በልዑል ፊት በእግዚአብሔር ዙፋን ፊት ምን የምታደርግ የምትጋርድ ኪሩብ ነበርክ። እንደ angels፣ እንደ መላእክት ለእግዚአብሔር ቅርብ የሆነ፣ እግዚአብሔርን approach ያደረገ እንደ ሉሲፈር ያለ የለም። እድል የተሰጠው ክብሩን ለማየት ከእግዚአብሔር ጋር how ምን አይነት ክብር የነበረው angels ነው።
ነገር ግን ሰይጣን የወደቀው የሆነ ነገር አድርጎ አይደለም። ልብ በሉ። በልብህ ይለዋል። በምንህ? በልብህ አድርጎት አይደለም። የሆነ እንቅስቃሴ ጀምሮ አይደለም። በልብህ፣ the day you think, the day አንተ በልዑል እመሰላለሁ ብለህ ያሰብክ ቀን እግዚአብሔር ጣለ። ውድቀት እዛ ጀመረ። Do you think እግዚአብሔር ሳያቅ ሰይጣን የሆነ ነገር አድርጎ ሄዶ angels ኦችን አማክሮ የሆነ ከበስተጀርባው ሸፍጥ ሰርቶ ሰራዊት አዘጋጅቶ ምናምን ይመስለናል። No፣ በሐሳቡ የተሳቡትን በሙሉ አብሮ ምን አረጋቸው? ሐሳብ የውድቀት መጀመሪያ ነው። ቅድሙ ካፌ ውስጥ የነገርኳችሁ ልጅ status ኡ ተቀይሯል። ነፃ ያልወጣው ምኑ ነው? ለሐሳቡ ነው respond እያደረገ ያለው። Life ውስጥ respond የምታደርገው ለሐሳብህ ነው። ሐሳብህ restore ካልተደረገ፣ renew ካልተደረገ respond የምታደርገው ለሐሳብህ ነው። ለዚህ ነው ማንም የሚናገር ቢኖር እንደ ማን ቃል ይናገር ይላል። ከየት አምጥተህ ትናገራለህ? ሐሳብ ውስጥ የእግዚአብሔር ቃል ከሌለ። አሁን ለነገሮች respond የምናደርገው እንደ ሐሳባችን ነው። ሐሳባችን ደግሞ ካልተስተካከለ ውድቀት ነው። ምንም problem ሲገጥመን፣ ምንም ነገር የምናወራው ነገር፣ የምንናገረው ነገር፣ respond የምናደርገው ነገር እንደ እግዚአብሔር ቃል ካልሆነ ሽንፈት ውስጥ ነው ያለነው። Hey፣ እየሰማችሁኝ ነው ወዳጆቼ? አሁን childish የሆነ ትምህርት አያስፈልገንም። ጌታ መጥቶ ዛሬ ይቀያይራችኋል አልላችሁም። አንዳንድ ጸሎቶች አያስፈልጉም። በድፍረት ልንገራችሁ፣ አንዳንድ ቀንበሮች የሚሰበሩት you have to be grow። ኢሳይያስ 10:27 ላይ በዚያን ቀን ከጫንቃህ ላይ ያለው ቀንበር ይላል። ከምን የተነሳ? ከውፍረት የተነሳ ቀንበሩ ምን ያደርጋል? ምን ያደርጋል? ለካ ይሄ ቀንበር የተቀመጠው የጫንቃው አንገቱ እስኪወፍር ድረስ ነው። Grow እስኪያደርግ ነው። ከቅባቱ የሚለው ሌላውን ትርጉም ሄዳችሁ ስታደርጉ fat ይለዋል። እየወፈርክ ስትመጣ አያችሁ፣ ቀጫጫ በሬ ላይ ቀንበር ጭናችሁበት አንገቱ እስኪወፍር ድረስ ያንን የመሸከም እንትን ውስጥ አለበት፣ ግዴታ አለበት። እየበላ እየቀለባችሁት እየበላ እየወፈረ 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 እያደገ ሲመጣ ይሄ ጭናችሁበት የነበረውን ቀንበር መግፋት ይጀምራል። መግፋት ይጀምራል። እየወፈረ ሲመጣ፣ አንገቱ እያደገ ሲመጣ "No, no, no፣ ይሄ ቀንበር አይስማማኝም" ይላል። ቃቃቃ እያረገ ቃቃቃ እያረገ እየወፈረ ሲመጣ ቀንበሩን ይሰብር። እንደዛ ነው የሚለው። በዚያን ቀን የጫንቃህ ቀንበር ከቅባቱ የተነሳ ምን ያደርጋል? Fat እየሆንክ ስትመጣ፣ እያደግክ ስትመጣ፣ እየወፈርክ ስትመጣ። No፣ ልጅነት በራሳችን ፈቃድ የምንሽረው ነገር ነው። እስቲ እሽራለሁ በሉ። አሁን በእውነት የሚሰለች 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 ህይወት ነው እየኖርን ያለነው። እውነት ነው የምላችሁ። Infant ኔፒዮስ የሆኑ አገልጋዮች፣ ኔፒዮስ የሆኑ ሰዎች፣ ኔፒዮስ የሆነ ክርስትና ነው እየኖርን ያለነው። Childish, childish፣ ሀሳባችን childish፣ ንግግራችን childish፣ value system ኣችን childish። በቃን ካላልን ይሄ ዙረት አይለቀንም። ዛሬ አንድ ነገር ወስናችሁ እንድትወጡ ነው እግዚአብሔር እኔን የላከኝ፣ በቃን እንድንል። ጳውሎስ ምን አለ? በቃን። እስቲ በቃን በሉ። በቃን። ሕፃናት መሆን ይብቃን። በቃ ይብቃን። አይበቃንም? አይሰለቸንም ወይ? ባርነት አይሰለቸንም ወይ? ክብር የሌለው ህይወት አይሰለቸንም ወይ? ያልተጠራንበትን ህይወት መኖር አይሰለቸንም ወይ? ዋጋ የተከፈለበት ያንን የክብር ህይወት መኖር አይናፍቀንም ወይ? በቃን አለ ጳውሎስ። በቃን፣ በቃን። ልጅ ሳለሁ እንደ ልጅ ምን አደርጋለሁ? አስባለሁ። አሁን ግን አለ ጳውሎስ በቃኝ፣ በቃኝ አለ። አሁን አለ በቃኝ። የልጅነትን ጠባይ ምን አድርጌያለሁ? ጌታ ሻረልኝ፣ ጌታ ሻረልኝ። ና ና ና ና ና። የሆነ ነቢይ መጥቶ ሻረልኝ። No, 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 no። ያ የ childish አገልግሎት ነው ወዳጆች። No። የልጅነትን ጸባይ እኔ ራሴ ምን አድርጌያለሁ? እኔ ራሴ ምን አድርጌያለሁ? ሽሬያለሁ። ልጆቻችን ልጅ እያሉ በቃ ያው እንደ ልጅነት እንጠብቃቸዋለን። በዚህ ግባ፣ በዚህ ውጣ፣ በዚህ ግባ እንላቸዋልና eager ሆኖ የሚጠብቁት ቀን አለ። Especially እዚህ ሀገር ያሉ ልጆች 18 ዓመት እስኪሞላቸው፣ the day የ18 የሞላቸው ቀን ጠዋት ሄዳችሁ እንዲህ አድርግ ስትል ይላል አይደል? እውነት ነው እኮ፣ እነሱ ይቆጥራሉ። No, no፣ አሁን ማድረግ የምፈልገውን ሁሉ በራሴ አደርጋለሁ፣ አንተ አታስፈልገኝም ይላል። በቃ exercise ማድረግ ይጀምራሉ። ወዳጆቼ ያስፈልገናል። እኛም በቃን ማለት አለብን። በቃን ማለት አለብን። እግዚአብሔር ወዳሰበው ወደዚያ የክብር ህይወት በቃ ማለት አለብን። እና አንዱ indicators ሀሳባችን ነው። ውድቀት የሚጀምረው ከሀሳባችን ነው። ቆላስይስ ምዕራፍ 1:22 ላይ በሀሳባችሁ ከእግዚአብሔር ጋር ምን ነበራችሁ? ጠላቶች ነበራችሁ። ለካ ጥልም ያለው በምንድን ነበር? ሀሳብ ነው። ስለዚህ የልጅነትን ጠባይ ምን አርጌያለሁ? ሽሬያለሁ። ይህ አእምሮአችን በእግዚአብሔር ቃል renew መደረግ አለበት። እሱ ሲቀየር ጳውሎስ ሐሳቤን ብቻ አይደለም ሽሬያለሁ ያለው፣ ምኔንም ሽሬያለሁ አለ። ልጅ ሳለሁ እንደምን ነበር የምናገረው? እንደ ልጅ ነበር የምናገረው። የልጅ ንግግር አለ። አንዳንድ ሰው ትልቅ ሆኖ ከእድሜው በታች ሲያወራ ሐሳቡን ንግግሩን እናይና ይሄ ሰውዬ ምንድን ነው እንላለን። እንደ ልጅ ነው እንላለን። ምኑን አይተን ነው? Everything ታውቃላችሁ። የእግዚአብሔርን ቃል respond ካረጋችሁ ሁሉ ነገር የእግዚአብሔርን ቃል ይሰማል። ሰይጣን የእግዚአብሔርን ቃል ይሰማል። የትኛውም problem ኣችሁ የማንን ቃል ይሰማል? የእግዚአብሔርን ቃል ይሰማል። ለምንድን ነው? ለነገሮቻችን የእግዚአብሔርን ቃል respond ስለማናደርግ ነው ማይገዙት፣ ማይታዘዙት። ማንም የሚናገር ቢኖር፣ እስቲ የሚናገር ቢኖር በሉ። እዚህ ውስጥ የማይናገር ሰው አለ? ማንም የሚናገር ሰው ቢኖር እንደ ማን ቃል? ሶስተኛ፣ እንደ ልጅ አስብ ነበር፣ እንደ ልጅ እናገር ነበር፣ እንደ ልጅ ምን አረግ ነበር? እስቲ ቆጥር ነበር በሉ። ከምን ጊዜውም በላይ በእውነት ነው የምላችሁ፣ ይህ value system ኣችን የወደቀበትና childish የሆነበት ጊዜ ቢኖር አሁን ነው። አቆጣጠራችን በጣም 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 ጤናማ አይደለም። Spiritual ዓለም የወደቅነውም በአቆጣጠር ነው፣ የተነሳነውም በአቆጣጠር ነው። ታውቃላችሁ አይደል? አይደል? በአንድ ሰው ኃጢአት ገባ ይላል ሮሜ ምዕራፍ 5 ላይ አይደለ? ስለዚህ ሁሉ ምን ሆነ? ሁሉ ምን ሆነ? በማን ምክንያት? አንዱ አዳም ተለቶ ተቆጥሮ እኛ በዛ ውስጥ ተቆጥረ አቆጣጠር መንፈሳዊ አቆጣጠር ነው ይሄ። አዳም ሲወድቅ ሁሉ ሰው ወደቀ። Spiritual አቆጣጠር በአንዱ አዳም ተቆጥረን እንደወደቅን ሁሉ በአንዱም ሰው በሆነው በክርስቶስ ኢየሱስ ደግሞ በመስቀሉ ስራ ተቆጥረን ምን አደረግን? ጻድቃን ሆንን። አቆጣጠር አለ፣ መንፈሳዊ አቆጣጠር አለ። ልጅ ሳለሁ እንደ ልጅ እቆጥር ነበር። Value system ኤ የልጅ ነበረ። ብዙ ችግሮቻችን፣ ጥሎቻችን፣ በዘር መከፋፈላችን፣ በሌላ በሌላ ነገር መጋጨታችን ምናምን ምናምን church ውስጥ ያለው በሙሉ ኔፒዮስ ስለሆንን ነው። አቆጣጠራችን ጤናማ አይደለም፣ ሕፃናት ስለሆነ። መቼም ምን እሄዳለሁ፣ ይህንን እውነት ተናግሬ እሄዳለሁ። እግዚአብሔር ይባረክ። አታገኙኝ። ፊልጵስዩስ ምዕራፍ 3። ይኸውላችሁ ወዳጆቼ ሆይ፣ እግዚአብሔር ቃል እውነት ነው። ፊልጵስዩስ ምዕራፍ 3 ላይ ስለ አቆጣጠር ጳውሎስ ሲናገር የኔ አቆጣጠር አሁን ሌላ ነው አለ ጳውሎስ። አወጣችሁት? ፊልጵስዩስ ምዕራፍ 3 ቁጥር 4፣ እኔ ግን በስጋ ደግሞ የምታመንበት አለኝ። ሌላ ሰው ማንም ቢሆን በስጋ የሚታመንበት እንዳለው ቢመስለው እኔ እበልጠዋለሁ። እዩኝ ሁላችሁ። ጳውሎስ በስጋ የሚታመን ሰው ካለ፣ በምን የሚታመን? አይ እኔ እንደዚህ አይነት ትምህርት አለኝ የሚል ካለ፣ ተምሬያለሁ ብሎ በስጋው የሚመካና የሚታመን ካለ እኔ እበልጠዋለሁ። ዘር አንስቶ ደግሞ እኔ እገሌ ነኝ ብሎ የሚል ካለ እሱንም እበልጠዋለሁ። አይ እኔ ለጌታ እንደዚህ አድርጌ ዋጋ ከፍዬ በዚህ ገብቼ በዚህ ወጥቼ የሚል ካለ እኔ እበልጠዋለሁ እሱን። ማንንም አምጡት፣ እኔ ፊት አፉን ከፍቶ የሚናገር የለም። አንዳንዴ ብዙ የሚያወራ ሰው የሌለው ሰው ነው፣ ታውቃላችሁ። እኔ ሁሌ እላለሁ፣ ዓለም ከንቱ ነው፣ ምን ያደርጋል ገንዘብ ወርቅ የሚለው ሰው ስለሌለው ነው። ይሄን ሲናገር የሚያምርበት ሰለሞን ነው። ሁሉ ከንቱ ነው፣ ሁሉን አግኝቶ ነው፣ ሁሉን experience አድርጎ ነው። ጳውሎስ ምን ያረጋል ዘር፣ ምን ያረጋል ትምህርት፣ ምን ያረጋል ቢል ስለሌለው ነው ልንል እንችላለን። ይኸውላችሁ ይሄ አሁን ከዚህ በኋላ እማነብላችሁ ሐሳብ ምን እንደሚጠቅም አሳያችኋለሁ። ጳውሎስ ቢጠቀምበት። አንድ ጊዜ ፊልጵስዩስ ትዝ ይላችኋል፣ ታሰረ አይደለ ጳውሎስ? ምዕራፍ 16 ላይ ሐዋርያት ሥራ ላይ ገርፎ ደብድበው ምን ብለው ምናምን ካልቾ ብለው ምናምን አስገቡት እስር ቤት። ዝም አለ ጳውሎስ። ማለት ይሄ አይጠቅመኝም የሚለው ነገር ምን ያህል እንደሚጠቅም ላሳያችሁ ነው። ማይጠቅም ነገር አይደለም አይጠቅመኝም የሚለው። አሁን አንተ እዚህ ጋር ወጥተህ ኢትዮጵያዊ ነኝ ምናምን ብትል who cares? አይጠቅምም ኢትዮጵያዊ እዚህ መሆን። በኢትዮጵያዊነት ማን ይፈራል? ማን መንገድ ይለቅልሃል? ንገሩኝ። አለ? የለም። ሊያውም ወርደህ ከኢትዮጵያዊም ደግሞ ወርደህ የሆነ እንትን ውስጥ ገብተህ who cares? በእውነት ነው የምላችሁ። ጳውሎስ ግን ይሄ እጥለዋለሁ የሚለው እንደዛ አይነት እንደኛ አይደለም፣ አይደለም። አሰሩት፣ ገረፉት፣ ምን አሉት። ከዛ በጠዋት መጡና ዳሞን አውጣ በቃ አሳዛኝ ምናምን አሉት። እንዲህ ያለው ጳውሎስ እጁን ከተተና ኪሱ፣ አንተ አለ፣ እኔ ማን እንደሆንኩ ታውቃለህ? ሮማዊ ነኝ። አንድን ሮማዊ ያለ ሕግ አስረህ ደብድበህ መተህ አሁን ደግሞ መተህ ያለ ሕግ ውጣ ትለኛለህ? ሂድና ላለቃህ ንገረው፣ አልወጣም አለው። እየፈራ እየተንቀጠቀጠ አለቃው ጋር ሄደ ይላል። ሮማዊ መሆኑን በነገረው ጊዜ ደነገጠ ይላል። እንደኛ የማይሰራ ኢትዮጵያዊነት ይዞ አይደል ኢትዮጵያ ምን ይጠቅማል የሚለው። ከእስር ቤት የሚያስፈታው ይኸውልህ፣ አንድ ሮማዊ እዚህ ጋር ሌላ አህዛብ ሲመጣ ሲያየው የያዘውን ዕቃ አሸክሞት 10 ኪሎ ሜትር ማስኬድ ይችላል። ሰምታችሁኛል? እንኳን አይደለም ድንጋይ አንስተህ ልትመታው፣ እንኳን አይደለም ልትሰድበው ይቅርና ማንንም ነው ምላችሁ፣ አይሁዳዊ ሆን ማንም ሁን ማንም መንገድ ላይ ስታገኘው 10 miles ዕቃን አሸክመ መላክ ትችላለህ። ይሄ ማንነት ያለው ሰው ነው አሁን ይህንን የሚለው። ሰምታችሁኛ? አቆጣጠራችሁ ሲቀየር የምትሆኑትን ነው እዚህ ጋር የሚናገረው። ዝም ብሎ አይደለም ጳውሎስ አይጠቅምም የሚለው። ልንገራችሁ አለ፣ ልዘርዝር፣ መስማት ከቻላችሁ ልዘርዝርላችሁ ያለኝን ነገር አላችሁ። በስምንተኛው ቀን የተገረዘ፣ አሁን እስራኤላዊ ነኝ አይሁዳዊ ነኝ ምናምን እያለ የሚፎክር ደግሞ አለ እዚህ። ለእነሱም እየነገራቸው፣ በስምንተኛው ቀን የተገረዘ፣ ከእስራኤል ትውልድ፣ ከቢንያም ወገን፣ ከዕብራውያን ዕብራዊ ነኝ። ስለ ሕግ ብትጠይቀኝ እኔ ፈሪሳዊ እኮ ነኝ። አሁን ይከራከሩታል። አንተ እንደ ሕጉ ምናምን ምናምን እያሉ፣ አታቅም ሕግ ይለዋል ጳውሎስ። እኔ እኮ ምንድን ነኝ ይለዋል። ፈሪሳዊ ነኝ፣ ሕግ አስተማሪ ነኝ። አለማወቅ እኮ በእውነት አለማወቅ። ስለ ቅናት ትጠይቀኛለህ? ላሳይ ቅናት። ስለ ቅናት ብትጠይቀኝ ቤተ ክርስቲያንን አሳዳጅ ነበርኩ። አንተ እንደኔ አላሳደድክም ቤተ ክርስቲያን። በሕግ ስለሚገኝ ጽድቅ ብትጠይቁኝ without spotless። አይገርምም? አይገርምም? በሕግ ያለ ነቀፋ መሆን ይከብዳል እኮ፣ በሕግ ያለ ነቀፋ መሆን ወዳጆቼ። አንድ ነቁጣ ነጥብ ልታገኝብኝ አትችልም። አሁን በፊቴ ቆመ እዚህ ስለ ጽድቅ የምታወራ ሰው በሙሉ በሕግ እንከራከር ከተባለ አንድ ነቁጣ አታገኝብኝም። አንድ። ነገር ግን፣ ቁጥር 7፣ ነገር ግን፣ እስቲ ነገር ግን በሉ። ክርስትና ነገር ግን ያስብላችሁ። በእውነት ክርስትና መጥቶ ነገር ግን ካላስባላችሁ ከነ ነገራችሁ ነው ያላችሁት። ነገራችሁን አስጥሏችሁ ነገር ግን ብላችሁ መንገድ ካልቀየራችሁ፣ ነገር ግን ብላችሁ አቅጣጫ ካልቀየራችሁ፣ ዛሬ በጌታ በኢየሱስ ስም እግዚአብሔር ያስቀይረን። ነገር ግን ለእኔ ረብ የነበረውን ሁሉ፣ የሚጠቅመኝን ሁሉ፣ ከእስር ቤት የሚያስፈታኝን፣ ከሮማውያን ቤተ መንግስት ውስጥ ከነገስታት ጋር አስቀምጦ በአንድ table ላይ በአንድ ወንበር ላይ በሚያስቀምጠኝን ያንን ሁሉ ናንታርዱባ ሺካንታራቦስ ስለማን ይላል? ስለ ክርስቶስ። በክርስቶስ የተሰራው ይበልጣል። በመስቀል ላይ የተሰራው ይበልጣል። እዛ ጋር የተደረግኩበት ማንነት ይበልጣል። እዛ ጋር የተሰጠኝ identity ይበልጣል። ከኔ አማራነት፣ ከኔ ኦሮሞነት፣ ከኔ ትግራይነት እግዚአብሔር በመስቀል ላይ የሰጠኝ የእግዚአብሔር ልጅነት ይበልጣል፣ ይበልጣል። ይሄ ካልገባችሁ ወዳጆቼ እዚህ ቦታ መገኘት ለእናንተ አይጠቅምም፣ አይጠቅምም፣ አይጠቅማችሁ። ክርስትና አይጠቅማችሁ። ወርደህ ታች ለመግባት ከሆነ ለምን ትመጣለህ? ወደ ክብር መምጣት አያስፈልግም። እዛው መንደር መሆን ትችላለህ። ስለ ክርስቶስ እንደምን እቆጥረዋለሁ? እንደ ጉዳት ቆጥሬዋለሁ። አዎን፣ በእውነት ከሁሉ ስለሚበልጠው ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀትን ነገር ሁሉ ጉዳት እንዲሆን እቆጥረዋለሁ። ስለ እርሱን ሁሉን ተጎዳው፣ ክርስቶስንም አገኝ ዘንድ በክርስቶስ በማመን ያለውን ጽድቅ፣ ማለትም በእምነት ከእግዚአብሔር ዘንድ ያለውን ጽድቅ እንጂ ከሕግ ለእኔ ያለውን ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን፣ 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 ሁሉን። My God፣ አቆጣጠርህ የተበላሸ ሲሆን ነው ጉድፍ ተሸክመህ በሰው ፊት በጉድፍህ ለመመካት የምትሞክረው ማለት ነው። አሁን ሁላችንም ገላችንን ካልታጠብን ከሰው ወደ ኋላ ነው የምንቀመጠው። ዛሬ ጥሩ እንትን አይደለሁም እንላለን። ስለምን? ስለምናፍር ነው በእንትናችን። አሁን ግን አቆጣጠራችን ጤናማ ስላልሆነ ጉድፋችንን ይዘን ፊት ለፊት ነው የምንቆመው። ይሄ ጤነኝነት ነው ወዳጆች? ታመናል። ለዚህ እኮ ነው የምላችሁ ፈውስ ያስፈልገን።
ባርነት ውስጥ ነው ያለነው። ባርነት ውስጥ ነው ያለነው። ይህን ሁሉ ለእኔ ሲገባኝ አለ፣ አቆጣጠሬ ሲስተካከል አለ፣ ሲገባኝ ይሄ ለካ ምንድን ነው አለ፣ ጉድፍ ነው፣ ጭቅቅት ነው። አማርኛችን sorry ይህን ቃል ስለተጠቀምኩ እናውቃለና የማያስፈልግ identity ነው፣ የኛ አይደለም። ጭቅቅት የሚሸት ነገር ነው። ሰው ፊት የማያስቀርብ ነገር ነው። ኢልኝ ብለን የማንገልጠው ነገር ነው። መሸፈን ያለበት ነገር ነውር ነው። ነውር ነው። ነውር ነው። ነውር ነው ወዳጆቼ። በዘር ተደራጅተን ቤተ ክርስቲያን መመስረት ነውር ነው። ነውር ነው። ጭቅቅት ነው። እስቲ ጭቅቅት ነው በሉ። ጭቅቅት ነው። ጭቅቅት ነው። በቋንቋ ተደራጅተን አንዱን መጥላት አንዱን መውደድ ጭቅቅት ነው። እኔ ከአንተ በልጣለሁ ምን ስለሆንክ ምን ስለሆንክ ጭቅቅት ነው። በጭቅቅት ነው እየተመካ ያለው። በጭቅቅት ነው እየኮራብኝ ያለው። ጭቅቅትህን ነው ልታሳየኝ እየሞከርክ ያለው። እኔ ግን በክርስቶስ አዲስ ፍጥረት ነኝ። የእግዚአብሔር ልጅ መሆን ይበልጣል። የእግዚአብሔር ልጅ መሆን ይበልጣል። የሚመካ ካለ አለ እግዚአብሔር አትመኩ አይደለም ያለው። ጭቅቅትህን ተውና የሚያስመካ ነገር ሰጥቻለሁ አለ። የሚመካ ካለ አለ። ሃሌሉያ! ጽድቅንም ቤዛነትንም ቅድስናን ባገኘንበት እስቲ በኢየሱስ እመካለሁ በል። ናንታሮ ባዢ ካንታራ ቤሌ ካሳ እመካለሁ በክርስቶስ፣ እመካለሁ በእግዚአብሔር ልጅነት፣ እመካለሁ ጻድቅ በመሆኔ፣ እመካለሁ ቅዱስ በመሆኔ፣ እመካለሁ በደሙ፣ እመካለሁ በመስቀሉ። እመካለሁ፣ እመካለሁ፣ እመካለሁ። ማንም አንገቴን ሊያስደፋኝ አይችልም። ማንም ሊቀረቅረኝ አይችልም። ማንም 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 ማንም። ሃሌሉያ ና አለ ጳውሎስ፣ ና አለ። መመካት ትፈልጋለህ? ና አለ። እኔ በዛኛው አልመካም አለ። በዛም ቢሆን አትበልጠኝም አለ። እሱን ግን ጥየዋለሁ አለ። አሳያለሁ መመካበት አለ። አሳያለሁ አለ። ኢየሱስ አለኝ አለ። የእግዚአብሔር ልጅ አለኝ። ሲጮሁና እመካለሁ በሉ። ናንታራባሺ ካታራቦስ ናላሌሌሌሌ ካሳ ፓታካባ ላጃናና ማንታራቦ ዛጋዳ ሊካሶ ፖቶኮቦሳ ካራባሳ። ሐሳባችሁ ዛሬ ነፃ ይውጣ። ንግግራችሁ ዛሬ ነፃ ይውጣ። አቆጣጠራችሁ ዛሬ ነፃ ይውጣ። ማንም የሚመካ ቢኖር አለ ናሊያ ሶሻካታታ ና ና ና ና ና ና ና ና በጭቅቅት መመካት ይብቃን። ዛሬ አያስፈልገንም፣ አያስፈልገንም። ወንዝ አያሻግርም ይላሉ አባት፣ አያሻግርም ይሄ። ናንታሮ ባጃጋዳ ያ የእግዚአብሔር ልጅ ጴጥሮስ ሲናገር እንደዚህ አለ፣ የእናንተ ሕይወት አለ የተዋጀው አለ በብርና በወርቅ አይደለም አለ። ሕይወት በምን እንደተገዛ አታውቅም አለ። በብር አይደለም። እንዴት በብር አንተ ራስን ትለውጣለህ? እንዴት በወርቅ ትለውጣለህ? ያንተ ማንነት የተገዛው አለ ክቡር በሆነው በእግዚአብሔር ልጅ በክርስቶስ ደም ነው። ወዳጆች እኛ እንኳን እኮ አያዋጣንም እንላለን አይደል እንዴ? አይደል እንዴ? 30,000 ዶላር የገዛው መኪና 10,000 ሲልህ ኧረ አያዋጣኝም ትላለህ አይደል እንዴ? ነው አይደለም? በክቡር ደም በክርስቶስ ደም የተገዛን ህይወት እንዴት በጭቅቅት ትለውጣለህ? እንዴት በዛ value ታደርገዋለህ? እንዴት በዛ ትመዝነዋለህ? እንዴት በዛ ሚዛን ላይ አያዋጣኝም፣ አያዋጣኝም፣ ተራ ህይወት አያዋጣኝም። እግዚአብሔር ልጅን ኢየሱስን የማይገልጥ ህይወት አያዋጣኝም። የእግዚአብሔር ነገር ያልሆነ ነገር አያዋጣኝም። እኔ እንደ እግዚአብሔር ልጅ ልኖር ነው የተጠራሁት። ሃሌሉያ! አያዋጣኝም።
አያዋጣም። ራሴ ርካሽ ገበያ አላቀርብም። አያዋጣኝም በሉ ዛሬ ቅዱሳን፣ አያዋጣኝም። ልጅነት አያዋጣኝም። ባርነት አያዋጣኝም። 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 ዛሬ የእውነት እላችኋለሁ በቃን ብለን እንወጣለን። በቃን እንላለን። እግዚአብሔር እንደዚህ ይላል ከሰማይ ሆኖ፣ መልካም አይተሃል፣ እፈጽመው ዘንድ እተጋለሁ። እግዚአብሔርን እናስተጋዋለን። እግዚአብሔር ክንዱ እንዲተጋ እናደርገዋለን። ኃይሉ እንዲተጋ እናደርገዋለን። መንፈሱ እንዲተጋ እናደርገዋለን። እግዚአብሔር ከሰማይ ቁጭ ብሎ ያያል። በቃ አልክ፣ አዎ እንዳልክ አደርግልሃለሁ። ወስነሃል፣ እኔ ደግሞ ተጋለሁ፣ ያልከውን አደርጋለሁ ይላል። በቃን፣ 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 በቃን። ይሄ የእግዚአብሔር ጉባኤ ነው። የልዑል ፈቃድ የሚገለጥበት ጉባኤ ነው። የእግዚአብሔር ጥበብ የሚገለጥበት ቦታ ነው። Never ሌላ ነገር አያስፈልግም። ጭቅቅት ሁሉ አያስፈልገንም። በቃን። የእግዚአብሔር ልጅ ኢየሱስ ክርስቶስ ይበቃናል። ለመመካት ይበቃናል። ለሕይወት ይበቃናል። እግዚአብሔርን ለመምሰል የሚያስፈልገው ነገር ሁሉ ተሰጥቶናል። ይበቃናል። Wake up፣ ተነሱ፣ ተነሱ። Infant የሆኑ ነገሮችን እናስወጣ። ኔፒዮስ አያስፈልገንም። ኔፒዮስ የሆኑ ዘማሪዎች፣ ኔፒዮስ የሆኑ ሰባኪዎች፣ ኔፒዮስ የሆኑ ነቢዮች አያስፈልጉንም። ነፃ መውጣት አለብን። ለባርነት አልተጠራንም። አልተጠራችሁም ለባርነት። ሰይጣን የእናንተን ህይወት፣ የእናንተን ልጆች never, never, never አይነካም። በጌታ በኢየሱስ አይነካም። በኢየሱስ ስም። እኛ በጨለማ ያሉትን ነፃ ለማውጣት ነው። የእኛ ልጆች ወደ ጨለማ አይሄዱም። የእኛ ልጆች ለባርነት አይሸጡም። በጌታ በኢየሱስ። ተነሱ ወዳጆቼ፣ ተነሱ፣ ተነሱ። ይብቃን በጌታ በኢየሱስ ስም። Never። እግዚአብሔር ቃል ሲናገር እንደዚህ ይላል፣ በግዞት ያሉትን ውጣ ትል ዘንድ በጨለማ ያሉትንም ወደ ብርሃን ታወጣ ዘንድ እኔ ጠራሁ አለ። እኛ በጨለማ ልንኖር የተጠራን አይደለንም። ማንም ከክርስቶስ ጋር የሚኖር እሱ በጨለማ ምን አይልም፣ አይመላለስም። Matured። ብዙ ዓለማዊ ትምህርቶች ተሰግስገውብናል። ብዙ infant የሆኑ ትምህርቶች ገብተውብናል። ቀንበር የጫኑብን ዛሬ በጌታ በኢየሱስ ስም ከእግዚአብሔር ቅባት የተነሳ ይሰበራል። በጌታ በኢየሱስ ስም ይሰበራል። በቃን የሚል spirit ነው ዛሬ የሚያስፈልገው። በቃን የሚል መንፈስ፣ በቁጭት የሚነሳ መንፈስ፣ ለመለወጥ የሚነሳ መንፈስ፣ ከዚህ አዙሪቱ ሰብሮ ለመውጣት የሚጨክን ትውልድ እግዚአብሔር ያስነሳል። እግዚአብሔር ያስነሳል። ከቅባቱ ውፍረት የተነሳ፣ ከቅባቱ ውፍረት የተነሳ አንገት እየወፈረ በሄደ ቁጥር፣ fat እየሆንክ በመጣ ቁጥር፣ እያደግክ በመጣ ቁጥር፣ መንፈሳዊ muscle ኦች እያደጉ በመጡ ቁጥር ጠላት ያስቀመጠብህ ቀንበር መሰባበር ይጀምራል። ቃቃቃቃ ማለት ይጀምራል። ኦ አልችልም ማለት ይጀምራል። በጌታ በኢየሱስ ስም ይሄ መንፈስ ይውደቅባቸው። እግዚአብሔር ይባረክ። አንድ ቃል አነብላችሁና በዚሁ መንፈስ የእውነት ከልባችን ከልባችን ግብዝነት ይብቃን። በእውነት የእውነት ነው የምላችሁ። የእውነት ነው የምላችሁ። እኔ ኢየሱስ ትሁት ነው፣ የፍቅር አምላክ ነው። በኃጢአት ጭምልቅልቅልቅ ብለው የመጡትን ሰዎች አቅፎ ስሞ ሰው የጣላቸውን ሰዎች አስጠግቷል። The worst ግን ሊያያቸው የማይፈልጋቸው ሰዎች እነማን እንደሆን ታውቃላችሁ? ገበያ ሲያገኛቸው ይሰድባቸዋል። ምኩራብ ውስጥ ሲያገኛቸው ይሰድባቸዋል። ሰርግ ቤት ሲያያቸው ይሰድባቸዋል። ማን እንደሆነ ታውቃላችሁ? ግብዝ፣ ግብዝ። He hates። ግብዝ ሰው መድኃኒት የለውም።
ኢየሱስ ራሱ ፊቱ ቢመጣ አይፈወስም። እግዚአብሔር ይፈውሰን። ችን ቃል ላንብብላችሁና ከልባችን እንጸልይ። ጤናማ አደለንም፣ ፈውስ ያስፈልገናል። አንድ ሰው አሞኛል ካለ ይፈወሳል። ልክ አይደለሁም ካለ ይመለሳል። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 20 ላይ ወንድሞች ሆይ፣ ወንድሞች ሆይ፣ ወንድሞች ሆይ በአእምሮ ሕፃናት አትሁኑ፣ ኔፒዮስ አትሁኑ። አሁን ያስቸገረን የአእምሮ ሕፃንነት ነው። ኔፒዮስ፣ immature, infant። ሕፃናት አትሁኑ። ሕፃንነት እኩል ነው ከባርነት ጋር። ይህን እንዳትረሱ። ለክፉ ነገር ሕፃናት ሁኑ እንጂ፣ ለዛኛው ዓለም ሕፃን ሁኑ እንጂ በአእምሯችሁ የበሰላችሁ ሁኑ። እስቲ ቆመን እንጸልያለን። እንደተመቻችሁ ተንበርክካችሁም ምናምን በቃ ልባችን ግን ይጸልይ። አሁን በቃን እንድንል ነው ዛሬ የምፈልገው። ቁጭት፣ ረሃብ፣ ማንም ሰው አይውጣ። በእውነት ብዙ ደቂቃ አልፈጅባችሁም። እውነት እግዚአብሔር እየተናገረን ከሆነ ከዚሁ እንታረም ወዳጆቼ ሆይ። በቃ እስቲ ዲሲፕሊን እንሁን። ሮጥን በቃ እንትን አለን። ቆም እንበልና እስቲ እንጸልይ። ሁላችሁ ጸልዩ። በቃኝ እግዚአብሔር ሆይ በሉ። ከዚህ ልጅነት አውጣኝ፣ ከባርነት በጌታ በኢየሱስ ክርስቶስ። ንስሐ መግባት ያለባችሁ፣ በጉድፎቻችሁ የተመካችሁ፣ ይቅር በለኝ እግዚአብሔር፣ ይሄ ነገር ልክክል አይደለም፣